ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
በመቀሌ ከተማ የሚገኙ የሐራ መሬት አባላት በተለያዩ የከተማዋ አካባቢዎች ላይ ዛሬ ሌሊት flyer በትነው ማደራቸው ተገለጸ። የትግራይ ወጣቶች የህወሓትን አገዛዝ ለመታገል ወደ ነፃ መሬት የሆነው ሐራ መሬት የወረዱ መሆናቸው የሚታወቅ ሲሆን፣ በመቀሌ ከተማ የሚገኙ የትግራይ የሰላም ኃይል አባላት በከተማዋ በሚገኙ የተለያዩ አካባቢዎች የሐራ መሬት ኃይል በቅርቡ ወደ ተለያዩ የትግራይ አካባቢዎች ለመንቀሳቀስ ዝግጅቱን ማጠናቀቁን በመጥቀስ፣ በመቀሌ ከተማ የሚገኝ ሲቪል ወጣት በከተማው ካሉ የሐራ መሬት አባላት ጋር በመናበብ በሚጠራ ህዝባዊ እምቢተኝነት ላይ እንዲቀላቀል ጥሪ የያዘ flyer ተበትኗል። በተጨማሪም በፍላየሩ ከሻዕቢያ ጋር ጽምዶ የሚል ጥምረት በመፍጠር እየተንቀሳቀሰ ላለው የእነ ፈትለወርቅ ገብረ እግዚአብሔር አንጃ ቡድን ወጣቱን ማፈስ እንዳይጀምር፣ ንብረት እንዳይዘርፍና በራያና እንደርታ የጀመረው እንቅስቃሴ እንዳይቀጥልበት ለማድረግ ወጣቱ በተጠንቀቅ እንዲቆም መልእክት ተላልፏል። የህወሓት አንጃ ቡድን ሰራዊቱ ወደ የኤርትራ ሳዋ ለማውረድ ስላቀደም በሰራዊቱ ውስጥ ያሉ የትግራይ ተወላጆች ከሰራዊቱ በመውጣት ወደ ቤታቸው እንዲመለሱ በተበተነው flyer ማስጠንቀቂያ ተጽፎበታል። ትግራይ ክልል የሄዱ የሀገር ሽማግሌዎች ከሰላም ሚኒስቴር ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ያቀረቡትን የሰላም ጥሪ ተከትሎ በራሳቸው ተነሳሽነት ወደ ትግራይ ክልል የሄዱ የሀገር ሽማግሌዎች ከኢትዮጵያ ሰላም ሚኒስቴር ጋር ተወያይተዋል። የሀገር ሽማግሌዎቹ ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ተገኝተው ማብራሪያ በሰጡበት ወቅት የሀገር ሽማግሌዎች ሚናቸውን እንዲወጡ ያቀረቡትን ጥሪ ተቀብለው ወደ ትግራይ ክልል በመሄድ የተለያዩ ባለድርሻ አካላትን በማነጋገር የሰላም ጥሪ ማቅረባቸውን ገልጸዋል። በተመሳሳይ የሚመለከታቸውን የፌዴራል መንግስት የስራ ኃላፊዎች ለማነጋገር ባቀረቡት ጥያቄ መሰረት ከኢፌድሪ ሰላም ሚኒስቴርና ከሌሎች ከፍተኛ የስራ ኃላፊዎች ጋር ውይይት አድርገዋል። በውይይቱም የሰላም ሚኒስትሩ አቶ መሐመድ ኢድሪስ ከሁሉም ክልሎች ከተለያዩ የህብረተሰብ ክፍሎች የተውጣጡት የሀገር ሽማግሌዎች በራሳቸው ተነሳሽነት ሰላም ከማስፈን አንጻር የበኩላቸውን ጥረት ማድረጋቸውን አድንቀው በኢትዮጵያ ሀገራዊ ባህልና እሴት ችግሮችን ለመፍታት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ አሳስበዋል። መንግስት በትግራይ ክልል አስተማማኝ ሰላም እንዲሰፍን በርካታ ጥረቶችን ሲያደርግ መቆየቱን አብራርተው የትግራይ ክልል ኢኮኖሚያዊና ማህበራዊ የልማት እንቅስቃሴዎች ሳይስተጓጎሉ እንዲቀጥሉ በርካታ ስራዎችን መሰራቱም ገልጸዋል። መንግስት ለሰላም ያለው ቁርጠኛ አቋም በተደጋጋሚ ሲገልጽ መቆየቱም ለወደፊትም ዘላቂና አስተማማኝ ሰላም እንዲሰፍን በትኩረት የሚሰራ መሆኑን ገልጸው መሰል ጥረቶች ተጠናክረው እንደሚቀጥሉም አረጋግጠዋል። 700 ሚሊዮን ችግኞች ነው በጋራ እናሳካው ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ከተማ በአንድ ጀንበር በ700 ሚሊዮን ችግኝ የመትከል መርሃ ግብር አስጀምረዋል። በመልእክታቸውም ዛሬ ማለዳ የዘንድሮውን የአረንጓዴ አሻራ የአንድ ጀንበር የችግኝ ተከላ መርሃ ግብር አስጀምረናል። ለሰባተኛው ዓመት ግባችን 700 ሚሊዮን ችግኞች ነው፣ በጋራ እናሳካው ብለዋል። ይህ የችግኝ ተከላ መርሃ ግብር በመላው ኢትዮጵያም ተከናውነዋል። በኡጋንዳ የዲጂታል እርሻ የሙከራ ፕሮጀክት ተጀመረ። እነዚህ መፍትሄዎች ለኡጋንዳ ብቻ ሳይሆን ለመላው አፍሪካም ጠቃሚ ናቸው ተብሏል። የሩሲያ የግብርና ቴክኖሎጂ ኩባንያ አግሮ ሲግናል በኡጋንዳ የዲጂታል እርሻ የሙከራ ፕሮጀክት ማስጀመሩን ተዘግቧል። የሩሲያ የማዳበሪያ አምራች ኩባንያ ዩራልኬም ግሩፕ አካል የሆነው አግሮ ሲግናል ለአንድ ዓመት የተግባራዊ ሙከራና የማላመድ ስራ እንደሚከውን ተጠቁሟል። ፕሮጀክቱ በምስራቅ አፍሪካዊቷ ሀገር ዋና ምግብ በሆኑት የአኩሪ አተርና የበቆሎ 500 ሄክታር ሰብሎች ላይ እንደሚተገበር ስፑትኒክ ዘግቧል። ለእርሻ የሚያግዙ ቁሳቁሶችን ግዢ በ30% መቀነስና ምርታማነትን ማሳደግ የዲጂታል ስርዓቱ ግብ ተኮር ትግበራ ውጤት ናቸው ተብሏል። በኡጋንዳ የ IT መፍትሄ ትግበራ የመጀመሪያ የቴክኒክ ድጋፍና ስልጠና ከሚሰጡ የግብርና አማካሪ የሀገር ውስጥ አጋሮች ጋር በትብብር የሚከወን ይሆናል። የሙከራ ፕሮጀክቱ የተወሰኑ የአግሮ ሲግናል አገልግሎቶችን ከሀገር ውስጥ አርሶ አደሮች ፍላጎት ጋር ለማጣጣም ያለመ ሲሆን እነዚህ መፍትሄዎች ለኡጋንዳ ብቻ ሳይሆን ለመላው አፍሪካም ጠቃሚ ናቸው ተብለዋል። ትራምፕ ጥሩ ወዳጅ የሚሏት ህንድ እስከ 25% ታሪፍ ሊጠብቃት ይችላል አሉ። ህንድ በዚህ ሳምንት ከአሜሪካ ጋር የምታደርገውን የንግድ ስምምነት ካላጠናቀቀች እስከ 25% የሚደርስ ታሪፍ ሊጠብቃት እንደሚችል ፕሬዝዳንት ዶናልድ ትራምፕ ተናግረዋል። ለጋዜጠኞች ትራምፕ በሰጡት መግለጫ ኒው ዴሊ ለስምምነት ላይ መድረስ ካልቻለች ከፍተኛ ታሪፍ ይገጥማት እንደሆነ ሲጠየቁ አዎ እንደዛ ይመስለኛል ብለዋል። ዩናይትድ ስቴትስ ህንድና ሌሎች በርካታ ሀገራት የንግድ ስምምነት ላይ እንዲደርሱ ወይም ታሪፍ እንዲጥሉ የነሐሴ 1 ቀን ገደብ አስቀምጧል። የህንድና የአሜሪካ ባለስልጣናት የንግድ ስምምነት ላለፉት ጥቂት ወራት ሲደራደሩ ቆይተዋል። ነገር ግን ባለስልጣናቱ በጥንቃቄ ጉዳዩ እየተመራ መሆኑን ያነሳሉ። ትራምፕ ከህንድ ጋር ሊያደርጉት ከሚችለው ስምምነት ምን እንደሚጠበቀው ሲጠየቁ የምናየው ይሆናል። ህንድ ጥሩ ጓደኛ ነበረች፣ ነገር ግን ህንድ ከሞላ ጎደል ከማንኛውም ሀገር የበለጠ ታሪፍ ተጥሎባታል ብለዋል። በሚያዝያ ወር ላይ ትራምፕ በህንድ ምርቶች ላይ እስከ 27% የሚደርስ ታሪፍ አውጀው ነበር። በኋላ ላይ ግን ቆመዋል። ከዚያን ጊዜ ጀምሮ ሁለቱም ወገኖች በስምምነት ለመደራደር እየሞከሩ ሲሆን ባለስልጣናቱ አንዳንድ ጊዜ አዎንታዊና በሌላ ጊዜ ደግሞ አስቸጋሪ መሆኑን ገልጸዋል። ከህንድ አቻዎቻችን ጋር መነጋገራችን እንቀጥላለን፣ ሁልጊዜም ከእነሱ ጋር በጣም ገንቢ ውይይት አድርገናል ሲሉ የአሜሪካ የንግድ ተወካይ ጄሚሶን ግሬር በዚህ ሳምንት መጀመሪያ ላይ ተናግረዋል። ግብርናና የወተት ተዋጽኦዎች ለሁለቱም ሀገራት ቁልፍ ከሆኑ ነጥቦች መካከል ናቸው። ለዓመታት ዋሽንግተን የህንድ እርሻ ዘርፍን እንደ ትልቅ ያልተነካ ገበያ በመመልከት የበለጠ ለመድረስ ስትሰራ ቆይታለች። ነገር ግን ህንድ የምግብ ዋስትናን፣ የኑሮ ሁኔታና በሚሊዮን የሚቆጠሩ ትናንሽ ገበሬዎችን ፍላጎት በመጥቀስ ዘርፉን ዝግ አድርጋ ቆይታለች። ባለፈው ሳምንት የህንድ ንግድ ሚኒስተር ፒዩሽ ጎያል ለሲኤንቢሲ እንደተናገሩት የግብርናው ዘርፍ ለህንድ ወሳኝ ነው፣ እናም የገበሬዎችን ጥቅም በደንብ እናስጠብቃለን ሲሉ አረጋግጠዋል። በተያያዘ ዜና የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከደቡብ ኮሪያ ጋር የ15% የታሪፍ ጭማሪ ላይ ስለመስማማታቸው ተናግረዋል። ዶናልድ ትራምፕ ከደቡብ ኮሪያ ጋር ሙሉ ለሙሉ የንግድ ስምምነት መድረሳችንን ላሳውቅ እወዳለሁ ሲሉ በትሩዝ ማህበራዊ የትስስር ገጻቸው ላይ አስታውቀዋል። የደቡብ ኮሪያው ፕሬዝዳንት ሊ ጄ ያንግ በበኩላቸው ስምምነቱ ሀገራችንን ከሌሎች ሀገራት እኩል ወይም በተሻለ ደረጃ ላይ ያስቀምጣታል ብለዋል። ስምምነቱ አሜሪካ በርካታ ሀገራት ከዋሽንግተን ጋር የንግድ ስምምነት ላይ እንዲደርሱ ካስቀመጠችው ቀነ ገደብ ዋዜማ ላይ የተደረገ ነው ተብሏል። የዶናልድ ትራምፕ አስተዳደር በርካታ ሀገራት ከነሐሴ 1 አስቀድሞ የንግድ ስምምነት ከአሜሪካ ጋር እንዲደርሱ አለበለዚያ ከፍተኛ የታሪፍ ጭማሪ እንደሚጠብቃቸው ማሳሰባቸው ይታወሳል። ስምምነቱ ባይፈጸም የ25% የታሪፍ ጭማሪ ደቡብ ኮሪያ ይጠብቃት ነበር ተብሏል። የደቡብ ኮሪያው ፕሬዝዳንት በመጪው 2 ሳምንት ወደ ነጩ ቤተ መንግስት በማቅናት ከትራምፕ ጋር ይወያያሉ ተብሎም ይጠበቃል። ለፍልስጤም ሀገርነት እውቅና መስጠት ፍላጎት እያሳዩ ከመጡ ምዕራባውያን ሀገራት ካናዳ መካተቷ ተሰምቷል። እስራኤል በጋዛ እየፈጸመች ያለችውን ጥቃት በአፋጣኝ እንዲቆምና የሁለት ሀገራት መፍትሄ እንድትሰጥ በርካታ የምዕራባውያን ሀገራት እያሳሰቡ ይገኛሉ። ካናዳም ለፍልስጤም ሀገርነት እውቅና የመስጠት ፍላጎት እንዳላት በጠቅላይ ሚኒስትሯ በኩል አስታውቃለች። የካናዳው ጠቅላይ ሚኒስትር ማርክ ካርኒ የሁለቱ ሀገራት መፍትሄ በሰላም ድርድር ሂደት እንደሚገኝ ተናግረዋል። ማርክ ካርኒ በመጪው መስከረም በሚካሄደው 80ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ ለፍልስጤም ሀገርነት እውቅና እንደምትሰጥም ገልጸዋል። ጠቅላይ ሚኒስትሩ አክለውም ሐማስ የፍልስጤምን የወደፊት ተስፋ አይወስንም፣ ማንኛውም ከሽብርተኝነት ይልቅ ሰላምን የሚያስቀድም ሁሉ የሁለት ሀገራት መፍትሄን ይቀበላልም ነው ያሉት። ፈረንሳይና እንግሊዝ በመጪው ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደሚሰጡ በገለጹበት ማግስት ነው ካናዳም ፍላጎቷን ይፋ ያደረገችው።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ።
መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።